በገዛ ቤታችሁ ነፃነታችሁን አጣችሁ።
ይኸውልህ ምናሴ፣ አንድ ነገር ለማድረግ ያስቤያለሁ። ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበሌን ማሳመን አለብኝ። ለዛ ነው እሺ እንደዚህ ያደረግኩት።
እኔ ምንም አልገባኝ የምትለኝ ነገር።
እኔ ምን ፎቶ ተገኘ እንዴ?
አይገኝም ብለሽ ተጠራጥረሽ ነበር።
ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ከአሁን በፊት እንደዚህ አይነት እግሩ ላይ ውደቂና ይቅርታ እንደሚያደርግልሽ ሞክሪ።
አቶ መስፍን፣ አንተን ሲጀመር የት አውቃለሁ? ምናሴ እኮ ነው እንደ አባት እየመከረ፣ እንደ ወንድም አይዞሽ እያለ እያናደደ፣ እንደ እህት ደግሞ ሲከፋኝ አብሮኝ እየሆነ ያሳደገኝ።
እኔም ሆንኩ እነ ምናሴ ምንም ይፈጠር ምንም በእናንተ መካከል መግባት አንፈልግም።
አንቺ ነሽ ጤነኛ ያልሆንሽው። አንድ ልጅ እህቱን ይቅርታ ጠየቀ ብለሽ እንደዚህ መቶኝ ምንድን ነው?
ቆይ ግን እዚህ ቤት ምን እየተካሄደ ነው? ምን ጉድ ነው? ምናሴን ምን ያህል እንደምሳሳለት ታውቃለህ አይደለ?
የሰው ፍጹም ባይኖረው ምናሴ ግን ፍጹም ነው።
እማዬን፣ አያቴን፣ አባቴን የምትናገር ችግር የለውም ነበር።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
በገዛ ቤታችሁ ነፃነታችሁን አጣችሁ።
ይኸውልህ ምናሴ፣ አንድ ነገር ለማድረግ ያስቤያለሁ። ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበሌን ማሳመን አለብኝ። ለዛ ነው እሺ እንደዚህ ያደረግኩት።
እኔ ምንም አልገባኝ የምትለኝ ነገር።
እኔ ምን ፎቶ ተገኘ እንዴ?
አይገኝም ብለሽ ተጠራጥረሽ ነበር።
ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ከአሁን በፊት እንደዚህ አይነት ምርመራ አድርጋችሁ
አቶ መስፍን ወይዘሮ ሜላት ሳታውቅ ሀናን ዲኤንኤን ምርመራ በድጋሚ ሊያስመረምራት ወሰደ። ሀናም በዚህ ነገር ተስማምታለች። በአሁኑ ሰዓት አባባ ኖላዊም የተስማሙ ይመስላሉ። አባባ ኖላዊና ሀና ታርቀዋል። ያስታረቀቻቸውም ደግሞ ወይዘሮ ሜላት ናት። በአሁኑ ደስ የሚል ነገር አለ። ምክንያቱም ሀና ቤተሰቦቿን ልታገኝ ነው። የሀና እውነታ ሙሉ ለሙሉ በቅርቡ ይታወቃል። ክፍል ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የተከታታዮች እንኳን ደህና መጣችሁ። ቪዲዮ like፣ share፣ subscribe በማድረግ ጀምሩት። በአሁኑ ሀና እድለኛ ትመስላለች። ከአባቷ ጋር ታርቃለች። ይሄ ብቻ አይደለም፣ ሌላ አዲስ ዜና አለ። ሀናን ሊያስመረምራት ነው በድጋሚ ግን ብዙ ችግሮች አሉ። ወይዘሮ ሜላትና አባባ ኖላዊ ሲገናኙ በሰላም አውርተው ነበረ። ግን ሌላ የተፈጠረ ነገር ያለ ይመስላል። አሁንም ቢሆን እርግብ ከአባባ ኖላዊ ላይ ጣቷን መቀሰር አልተወችም። ምክንያቱም አሁንም ቢሆን እነሱ ናቸው ያስደበደቡኝ ብላ ተናግራለች። ግን ይህን ነገር ማን ነው እያመነ ያለው? በአሁኑ ወይዘሮ ሜላት ሀናንም ነው እንጂ እርግብን ልታምናትም ቦታ ልሰጣትም አልቻለችም። እርግብ ላይ የተወሰነ ውዝግብ ተፈጥሯል። ወይዘሮ ሜላት እንደ ድሮ ልትሆንላት አልቻለችም። በአሁኑ ግን ሌላ አዲስ ነገር አለ ያልኳችሁ መስፍን ለእርግብ እየወገነ መስሎ እየታየ ነው። እንደውም እርግብን በጣም እየተንከባከባት ይገኛል። ያ ግን እውነት ሳይሆን እያስመሰለ ነው። ለምላሴ እያስመሰለ እንደሆነ ሜላት ሳታውቅ የሀናን ልጅነት ተቀብለን ሀና እቤታችን እንድትመጣ ስለምፈልግ ከእርግብ ጋር አሁን ጋር ከእሷ ጋር ያለኝን ግንኙነት ጠበቅ አድርጌዋለሁ እያለ ነበር። እርግብ መስፍን እያስመሰለ እንደሆነ ፍጹም ልታውቅ አልቻለችም። በጣም ብዙ ጸብ ተፈጥሯል። ወይዘሮ ሜላትን በመስፍን ተናዳለች። የተናደደችበት ምክንያት እንደ አጋጣሚ እርግብ ቤት ውስጥ ነበር የዋለችው። በዛን ሰዓት ምላሴ ድንገት መጥቶ እያወሩ ነበር በሰላም። ከዛም ግን እሷ የማይመስል ነገርና የሚያስጠላ ቃላት በሰላም ላይ ተናገረች። ያቺ ቆሞ ቀር እህትክ ቆሞ ቀር እኮ ናት፣ እኔ እንኳን ታናሿ boyfriend አለኝ የሚል መዘባበቻ ነበር። ምላሴ ይህን ነገር መቆጣጠር አልቻለም። እናቴን፣ አባቴን፣ አያቴን ሌሎቹን ልትናገር ትችያለሽ፣ ሰላምን ግን አይደለም እንደዚህ መጥፎ ቃል ቀና ብለሽ እንኳን በሙሉ ዓይንሽ እንድታያት አልፈቅድልሽም ብሎ አንገቷን አንቆ በጣም አስጨንቋት ነበር። ሊገላት ነበረ። እባክህን ብላ ተማጽና ለቋታል። ከዚህ በኋላ ስለ ሰላምዬ አይደለም ክፉ ቃል ቃላ ብለሽ ብታያት እመኝኝ እገልሻለሁ ሲጣርጌ ብሎ አስፈራርቶ ከግድግዳ ጋር አጋጭቷት ነበር የተለያዩት። በዛን ሰዓት ነበረ ማታ ላይ ሁሉም በተሰበሰቡበት ያው እርግብ ብቸኛ ለመምሰልና ማስመሰሏን ቀጥላለች። ልጆቹ አይወዱኝም፣ መላሴ አይወደኝም፣ ሰላም አትወደኝም፣ እንደ እህት አይቀበሉኝም እያለች የምታስመስለውን ነገር አሁንም አልተወችውም። እናም መላሴ እና ሰላም እዛ ቁጭ ባሉበት ሰዓት እሷ መኝታ ቤት በነበረችበት ሰዓት ነበር አቶ መስፍን ለምንድን ነው ከኛ ጋር ሳሎን የማትሆኙ? እዚህ ብቻሽን ምን ትሰሪያለሽ? አላት። እሷም ሁሉንም ነገር ስለ ምላሴ አንቆ ሊገላት እንደነበረ ነገረችው።
እሱ እንደዚህ አያደርግም። እርግብ ምናልባት ተሳስተሽ ነው የሚሆነው። ሰላምዬ ናት እንደዚህ ልታደርግ የምችለው። ምላሴ በፍጹም እጁን ሰው ላይ ሊያነሳ አይችልም ቢላትም አይ ለሰላም እኔ አላንስም ነበረ፣ እሱ ነው ያለ ኃይሉን ጉልበቱን ወንድነቱን ተጠቅሞ ሊገለኝ የነበረው፣ ከዛ ከግድግዳ ጋር አጋጭቶኝ ነው የወጣው። እናም አሁን ላይ በጣም አስጠልቶኛል። ከነሱም እንዳይደብራቸው እያልኩኝ ከነሱ መራቅ ጀምሬያለሁ። ለዛም ነው የደበረኝ ብላ ለመስፍን ነግረዋለች። መስፍንም በሰዓቱ በጣም የተነደደ መስሎ ምላሴን ይቅርታ እንዲጠይቃትና እርግብን እጇን ይዞ ወደ ሳሎን ይዞ መጥቷል። ከዛም በጩኸት እየተናገረ ተነስ ይቅርታ ጠይቃት፣ እንዴት ነው እዚህ ቤት የተናናቅ ነው? እንዴት ነው የጠገባችሁት እዚህ ቤት ያላችሁ ልጆች እያለ ማስመሰሉን ቀጥሏል። እሱም በጣም ደንግጦ ስለነበረ ወይዘሮ ሜላትም ደንግጣ ነበር። ምላሴም ሰላምም በጣም በድንጋጤ አባታቸው ሲጮህ እየሰሙ ነበር። አባዬ ለምንድን ነው የማትረጋጋው? ምንድን ነው ችግሩ? ብትለውም ሰላም አንቺ አርፈሽ ተቀመጪ አይመለከትሽም ብሎ ሰላምም ላይ ጮሆባታል። እሷ አልበቃ ብሎ ወይዘሮ ሜላትም ምንድን ነው ችግሩ? ለምን ችግሩን አታስረዳንም ብላ ብትጠይቀውም እሷንም አይመለከትሽም፣ ይህም ቤት ኃላፊነቱን እኔ ወስዳለሁ ብለሽ ልጆቹን አጨማለቅሻቸው። እንዴት ነው አንድ ወንድም እህቱ ላይ እጁን የሚያነሳው? እና አንቆ ሊገላት እንደነበረ ነግራኛለች። አሁን በቶሎ ይቅርታ ይጠይቃት ብሎ እያስፈራራው ነበር። እሱም እሺ እርግብ ይቅርታ ብሎ ካቀፋት በኋላ ወይዘሮ ሜላት ግን ይሄ ነገር አልተዋጠላትም። እንዴት ነው ልጆቼ በቤታቸው ነፃነታቸውን አጥተው እየኖሩ ያሉት ብላ በጣም ነበር የተናደደችው። እሷ ብቻ ሳትሆን ሰላምን በጣም እየጮኸች ትናገር ነበር። አቶ መስፍን አንተ እኮ ትናንትና ነው የመጣኸው። ከዚህ በፊት እንደ አባት እየተቆጣ እንደ ወንድም እያበሳጨ ያሳደገኝ ምላሴ ነው። የሰው ፍጹም ባይኖረውም ግን ምላሴ ፍጹም ነው። እንደዚህ አይነት ነገር ሊያደርግ አይችልም። እርግብ እያስመሰለችና የቤቱን ሰው በሙሉ እርስ በርስ ለማባላት ቆማ የተነሳች ሴት ናት። ሀናን ስንት ነገር በድላታለች። አሁን ደግሞ እኛ ልታጣላና እኛ ልታባላ የተነሳች አስመሳይ ሴት እንደሆነች ግልጽ ነው። ስለዚህ ለምንድን ነው በዚህ ልክ ምላሴን የምታናገረው ብላ ሰላምን በጣም ተናዳበት ነበር። መስፍን ግን ምንም መልስ አልነበረውም በሰዓቱ። እሷ ብቻ አይደለችም፣ ወይዘሮ ሜላትም ለምላሴ ያለኝን ክብርና ያለኝን ጉጉት ምን ቢሆን ታውቀዋለህ። እኔ ለምላሴ በጣም ነው መሳሳለት። እንዴት በዚህ ልክ ብንደፋፈርና ብንናናቅ ነው ልጄን ዝቅ አድርገህ ይቅርታ እንዲጠይቅ የምታደርገው ብትለውም መስፍን ግን ይቅርታ ማለትን ምን ችግር አለው? አይሟሟ እህቱን እኮ ነው ይቅርታ የጠየቀው እያለ መመላለሱን አልተውም። ግን በጣም ተናደው ነበር ሁሉም። በኋላ ወደ ማታ አካባቢ ምላሴና አባቱ በአንድ እያወሩ ነበር። ምላሴ እኔ እንደዚያ ያደረግኩት ፈልጌና አውቄ አይደለም። ወይዘሮ ሜላት ምን ያህል እርግብ ላይ ጥላቻና እንዳላትና አሁን ላይ እርግብን መጠራጠር እንደጀመረች ለማወቅ ፈልጌ ነው። ደግሞም ሀናን በግል አሁን ማንም ሰው ሳያውቅ ወይዘሮ ሜላትም ሳታውቅ አስመርምሬ ዲኤንኤን ምርመራ ልጄ እንደሆነች ማረጋገጥ እፈልጋለሁ። እናም ከእርግብ ጎን የሆንኩትም አውቄ ነው። ምክንያቱም እርግብን በጸብ ልናሸንፋት ላንችል እንችላለን፣ በፍቅር ግን እየተከታተልን ብዙ ነገር ማግኘት እንችላለን የሚል ነገር ነበር የተናገረው። ምላሴም ይሄ ነገር ብዙም አልተገባኝም እያለ ነበር። መስፍን ግን ሁሉም ነገር እንዲረዳ አድርጎ ነግሮታል። መስፍን እርግብ ላይ እያደረገ ያለው ነገር በትክክል ጥሩ ነው በሚል ነው አሁን ላይ። ምክንያቱም እርግብ እንደዚህ ቀርቦ እያገለላት እያገለሏት በሄዱ ቁጥር እሷም የምታደርገውን ነገር አታውቅም። በጣም ረጇ ረጅም ነው። እሷ ያቃታትን ነገር ለባዩሽ ደውላ እንዲህ ሊፈጠር ነው ካለቻት ባዩሽም ያንን ነገር ለማስተካከል ምንም እንትና ጊዜ አታጠፋም። ስለዚህ ያላት አማራጭ ምንም ምክንያት ስለሌላት አሁን ላይ ይህን ነገር በቶሎ ጨርሰው ገንዘብ ከዛ ቤት ተቀብለው በስሟ የሆነላትን ቤት ሸጠው መካፈል ነበር የምታስበው ባዩሽ። ግን በአሁኑ ባዩሽም አልቆላታል። ምክንያቱም ነገሮቹ መስመር እየያዙ ነው። ወይዘሮ ሜላትና አባባ ኖላዊ በፊት እንዳወሩት ፎቶ ከደሴ ሊያስመጡ እንደሆነ ነግራቸው ነበር። አሁን ግን ፎቶው መጥቶላቸዋል። ፎቶው ተገኘ ወይ እንዴት ነው ብላ ስትጠይቅ አይገኝም ብለሽ ተጠራጥረሽ ነበር ወይ? አዎ የሀንዬ ፎቶ አለ ብለዋት ነበር። እና ሀንዬ አሁን ልጅ መሆኗን ልታረጋግጥ ነው። ሌላው አባባ ኖላዊና ሀና በጣም ተበሳጭተው ተናደው ሁለቱም ተራርቀው ነበረ።
በአሁኑ ግን ወይዘሮ ሜላት ልታስታርቃቸው ወደ ቤት ወስዳቸዋለች። ሰሞኑን ሀና ብቻዋን ቤት ዘግታ ማልቀሷን አላቆመችም። ነገር ግን ድንገት ወይዘሮ ሜላትና አባባ ኖላዊ እቤት ሲመጡ ማመን ነው የከበዳት። በጣም ደንግጣ ነበረ። ማመን እስኪከብዳት በይ አባትሽን ዝቅ ብለሽ ጉልበታቸው ላይ ይቅርታ ጠይቀሽ ታረቂ ስላት እኔ ምን ቸግሮኝ እሱ ከቶ ይቅርታ ያርግልኝ እንጂ እኔ እኮ ብለምነው እምቢ ብሎኝ ነው ብላ እሷም ወድቃ ከአባቷ ጋር ተቃቅፈዋል። እናም አሁን በጣም ደስ ይላል። የሀና አባት አሁን ላይ ይቅርታ አድርገውላታል። ግን ደግሞ ሌላ ነገር አለ። ሀና አባቷን ይቅርታ ተደራርገው እንጂ አሁን ለውሳኔ የምትቸገር ይመስላል። ወደ ቤተሰቦቿ እንዳትሄድ አባባ ኖላዊ ወይም ብቻቸውን መተው አትፈልግም። አባባ ኖላዊ ወይም ትንሽ የከበዳቸው ይመስላል። ምክንያቱም በጣም ከባድ ጊዜ ነው የሚያሳልፉት። ሀና የሌለችበት በጣም ደስተኛ አይሆኑም። እኔ በቃ አንተ ስትርቀኝና በእኔ ተስፋ ቆርጠህ ይመስሎኝ ወደ ደሴ ልመለስ ነበር። ምናልባት ቤት ካልመጣህ የትም ልትሆን ስለማትችል ወደ ደሴ ተመልሰህ የሄድክ መስሎኝ ነበር። እኔም ከሰሞኑ ልሄድ ነበረ፣ ስለመጣህ ደስ ብሎኛል እያለች በጣም ደስ ብሏት ነበር። እና ሀናም እያንዳንዱ ነገር እነ ወይዘሮ ሜላት ቤት ያወሩትንና እነ ወይዘሮ ሜላት ያሉትን ማወቅ ፈልጋለች። አባባ ኖላዊ ግን ምንም ነገር መናገር አልፈለጉም። አባዬ እናቴ የጠራችክ ለምንድን ነው? ምን አለችክ? ብላ ነበር። ያቺ ሴትዮ ምን እንደምትለኝ ገምቺ ሲላት እሷም አይ ምንም መገመት አልችልም፣ ግን ያለችህን ነገር ብትነግረኝ ደስ ይለኛል ስለ አይ ምንም ነገር ማናገር አልፈልግም፣ ሁሉም ነገር ሲደርስ ታውቂዋለሽ፣ ስለዚህ አሁን ምንም መናገር አልፈልግም፣ ልተኛበት ነበር ያሏት። እና ግን እንዲነግራቸው በጣም በተደጋጋሚ ስትጠይቃቸው ነበር፣ ግን በፍጹም ሊነግሯት አልቻሉም። አልከፋትም። አባባ ኖላዊ ወደ ቤት ስለመጡ በጣም ደስተኛ ናት። እና ሀና አሁን ሁሉ ነገር እውነት ሆኖ እውነቱ በሙሉ ወጥቶ እድሉ የእሷ ሊሆን ይችላል። በአሁኑ ደስተኛ ነው የምትሆነው። ቤተሰቦቿ የምትወዳቸው ሰላም እና ምላሴ እንዲሁም ደግሞ ሁሉም ሙሉ ቤተሰቡ ሀናን በጣም ነው የሚወዳት። በሌላ በኩል ወይዘሮ አስቴር ሀናን ደውለው እንዲያገኟት ጠይቀዋት ነበር። ሀናም እሺ እመጣለሁ ብላ ነበር። እሷም አባቷን ማስፈቀድ ስለነበረባት አባዬ እነዛ እኮ የቤተሰቦች አያት እየደውለው እንዲያገኙኝ ጠየቁኝ፣ ምን ልበላቸው ስትል ሄደሽ አናግሪያቸው ግን በሰላም ነው የፈለጉሽ ሲሏት ነበር። እሷም አላውቅም ብቻ እፈልግሻለሁ ነይ ነው ያሉኝ፣ ስለዚህ ሄጄ ባውቀው ችግር አለው ስትለው አይ በፍጹም ሄደሽ አናግሪያቸው ነበር ብሎ የፈቀደላት። ስለዚህ ሀና በትክክል ቤተሰቦቿን ልታገኝ እንደሆነ በአሁኑ በጣም ሙሉ ለሙሉ እርግጠኛ ነን። በሆስፒታልም ሄዳ ዲኤንኤን ምርመራ ስታደርግም በአሁኑ የሚጭበረበር ነገር አይኖርም ብለን እናስባለን። ምክንያቱም በአሁኑ መስፍን ማንንም ሳያማክር ለማንም ምንም ሳይነግር ነው ዲኤንኤን ምርመራውን ሊያደርግ የፈለገው ከሀና ጋር። ሀናም በዚህ ነገር ተስማምታ አብራ ሄዳለች። ስለዚህ የሚፈጠረው ነገር በሙሉ ደስ የሚል ነው ማለት ነው። እርግብሳ ከዚህ በኋላ ምን ይፈጠር ይሆን? ወይዘሮ ባዩስ የዚህን ሁሉ እውነት ሲታወቅ ምን ይፈጠር ይሆን? ወይዘሮ ሜላት ወይዘሮ ባዩሽ ይህን ሁሉ ግፍ እንደበደለችባት ስታውቅ ምን ይፈጠራል? ምክንያቱም እርግብ እውነቱ ከታወቀባትና ልጅ እንዳልሆነች ከታወቀ እያንዳንዱ ነገር ስለ ወይዘሮ ባዩሽ ምንም ሳይቀር ተናግራ ነው የምትወጣው። ምክንያቱም ከዚህ በፊት ወይዘሮ ባዩሽ ብዙ ነገር በድላታለች። በጥፊ ሁላ እየመታች አሰቃይታታለች። ያ ብቻ አይደለም፣ አሁንም ራሷን እስክትስት ድረስ ጎረምሳ ቀጥራ እንዳስደበደበቻት ግልጽ ነው። ያንን በፊት እሷ ለማስመሰልና ሀናን ከዛ ቤት ለማራቅ አባባ ኖላዊ ናቸው የሚከታተሉኝ ብላ ራሷን አሳመነችው እንጂ ባዩሽ እንደሆነች በጣም እርግጠኛ ናት። ግን እያስመሰለች ነበር። ለዛም ያደረገችው ሀና ከዛ ቤት እንድትርቅ የሀና ጉዳይ ካልተዘጋና ሀና እዛ ቤት መምጣት ካላቆመች ብዙ ችግር እንደሚፈጠር ስላወቀች እንጂ በፍጹም የሀና አባት እንደዛ እንደማያደርጓት ሙሉ ለሙሉ እርግጠኛ ነበረች። በአሁኑ ይሄን ሁሉ ካደረገችባት በኋላ ለወይዘሮ ባዩሽ ነገሩን በሙሉ ድፍንፍን አርጋ ከዛ ቤት አትወጣም እርግብ፣ ሁሉንም ነገር ግልጽ አርጋ ነው። ያኔ ታዲያ ወይዘሮ ሜላት ምን ትል ይሆን? የልጅነት ጓደኛዬ ናት፣ ጥሩ ሰው ናት እያለች ስትከራከርላት የነበረችው ጓደኛዋ አሁን ላይ የሰራቻት ስራ በጣም ከባድ እንደሆነ ስታውቅ ምን ታደርግ ይሆን? ምክንያቱም አቶ መስፍን ይቺ ሴትዮ ጥሩ አይደለችም፣ ከዚህ ሴትዮ እራቂ እያላት ነበረ። ግን ሜላት ይቺ ጓደኛዬ አንድ ጓደኛዬ ቀረች ብለክ ደግሞ ጭራሽ ደግሞ በእሷ መጣህ እያለች ትናደድበት ነበር። እሱ ብቻ አይደለም።
ወይዘሮ አስቴርም እባክሽን ይችን ነገረኛ ጦልጧላ ጓደኛ ብለሽ ያሻትን ወደዛ ብታረቂያት ነው ይሻለሽ፣ አትጠቅምሽም እያለች በተደጋጋሚ ተነግራት ነበር። ግን ወይዘሮ ሜላት በፍጹም ከሷ ልትርቅ አልቻለችም። ምክንያቱም ጓደኛዬ ናት፣ የልጅነቴ ናት እያለች ሁልጊዜም ታቀርባታለች። ቤቷም እያመጣች ትጋብዛታለች። ብዙ ነገር ያወራሉ። እያንዳንዷ ሚስጥሯን ትነግራታለች። ሁሉንም ነገር በግልጽ ስለምታወራት ያንን የዋህ ጎኗን ተጠቅማ እስካሁን ያደረገችባት ግፍ በጣም ከባድ ነው እና ከዚህ በኋላስ ምን ይፈጠር ይሆን በሜላት እና በባዩሽ መሀል? አሁን ደግሞ ወይዘሮ ሜላትን ለወይዘሮ ሜላት እርግብ የሆነ የሆነ ነገር እየነገረቻት ነው። የደበደበችኝ የደበደቡኝና ያስደበደበችኝ አሁንም ሀና ናት ብላ ማውራቷን አልተወችም። ከሀና ራስ ላይ በፍጹም ልትወርድ አልቻለችም። እናስ ምን ይፈጠር ይሆን? ሰዎቹ አሁን ላይ ሀናን በደንብ አምነዋታል። አባባ ኖላዊንም አምናቸዋለች ሜላት። ሜላት እርግብ የፈለገ ነገር ብትል እንደ ድሮ ልትሆንላት አልቻለችም። ምክንያቱም አሁን ላይ ሙሉ ለሙሉ ልቧ ያለው ሀናና ሀና ላይ ብቻ ነው። ከዚህ በኋላ እርግብ የምትባል ከህይወቷ መውጣት እንዳለባት አስባለች። ከሀና ጋር ያላትን ቅርርብነት እና ከሀና ጋር ያለውን ማስረጃ ከሰበሰበች በኋላ ሀናን ልጇ አድርጋ ለመቀበል ሙሉ ለሙሉ አምናበታለች። እስከ ዛሬ ዓይኔም ልቤም የተደፈነው ምን ሆኖ ነው እያለችም ትጸጸታለች። ሀና በእርግጥ የምትቀየም ልጅ ስላልሆነች እና በባህሪዋ አንድና አንድ ስለሆነች ሰው ቢበድላትም ባይበድላትም ያን ሰው መቀየም ስለማታቅ በይቅርታ ማለፍ ስለለመደባት እንጂ እንደ ወይዘሮ ሜላት ሀናን የበደለ የለም። አሁን ግን ልጇ ሆና ስታውቅና ልጇ መሆኗን ስታውቅ ምን ይፈጠር ይሆን? እስከ ዛሬ በሀና ላይ የሰራችው ግፍስ ጸጸቱ እንዴት ያደርጋት ይሆን? ምክንያቱም ሜላት አሁን ቢሆን እየተጸጸተች ነው። ሀና ያላደረገችውን ነገር ብዙ ጊዜ አድርገዋለች። ሌባ ናት፣ አጭበርባሪ ናት፣ አስመሳይ ናት እያልኩኝ ብዙ ጊዜ ገፍቻታለሁ። እሷ ግን አንድ ቀንም ተቀይማኝ አታውቅም። እንደውም በእኔ ጥፋት እሷ ናት ይቅርታ የምትጠይቀኝ። በተደጋጋሚ እኔ ቤት በምትሰራ ሰዓት በጣም ብዙ ጊዜ አስቀይሜያታለሁ። በጣም ብዙ ጊዜም ሰድቤያታለሁ። ግን በዛ ሰዓቶች እንኳን አንድ ቀን እሷ ክፉ ቃል ወጥቷት አያውቅም። እትዬ ካስቀየምኩት በጣም ይቅርታ ከማለት ውጭ። ስለዚህ ልጄን ስበድላት ኖሬያለሁ የሚለው ነገር አሁንም ሊጸጽታት ይገባል። ሀና ግን እውነት እናቷ ሆና ብታገኛት ከዚህ በፊትም እናቷ እንደሆነች ሙሉ ለሙሉ እርግጠኛ ናት። ያንን ፎቶ ካየችበት ሰዓት ጀምሮ እናቷ ቤት ሰላምም እህቷ ምናሴም ወንድሟ መስፍንም አባቷ እንደሆነ እርግጠኛ ናት። ምክንያቱም ሀና ከጥላ እንደተገኘችና አባባ ኖላዊ እንዳሳደጓት ሁሉንም ነገር ታውቃለች። ታሪኩን በሙሉ ስለምታውቅ ያን ነገር እነሱ ቤተሰቦቿ እንደሆኑ ቢያውቁም እርግብ ለገንዘብ እዛ ቤት እንደገባች ይህን ነገር ስለምታውቅ ግን ደግሞ እውነታው በወጣ ጊዜ ይውጣ፣ እኔ መታገል ሰልችቶኛል ብላ ነገሩን በሙሉ ትታው ነበር። አሁን ግን ነገሮች በራሳቸው ጊዜ መስመር እየያዙ ነው። ግን መስመር የያዙ እንጂ እንዲህ ቀላል አልነበረም። ብዙ ጊዜ ከአባቷ ጋር ያጣሏት እነሱ ናቸው። ብዙ ጊዜ ፈተና የሚበዛባት በእነሱ ምክንያት ነው። ከአባቷ ጋር አንድ ቀንም ተጣልተው አያውቁም። አሁን ግን ብዙ ቀን እየተጣሉ ነው። ከዚህ በፊት ተጣልተው ነበር፣ ግን ነገሩ በጣም አልከረረም። በአሁኑ ግን ሲጣሉ አባቴ ሌባ ነው ብላ ስላለቻቸው አባባ ኖላዊ የምር ነበር የተቀየሟት። ግን ይቀየሟት እንጂ እስከ ሕፃንነት ጀምሮ እስካሁን ስላሳደጓትና እሷን በጣም ስለሚወዷት አልተቀየሟትም። ቢቀየሟትም ከቤት ቢወጡም ግን ልጄ ናፈቀችኝ እያሉ ሰፈር ለሰፈር እየዞሩ እሷ ስትወጣ ስትገባ ከኋላ መከተላቸውና ከኋላ ማያታቸውን አልተውም። በዚህም ጊዜ ብዙ ስቃይ አሳልፈዋል። ልጄ ብቸኛ ሆናለች፣ ልጄ ከኔ ከወጣው በኋላ እንዲሆናለች እያሉ ሀሳባቸውን አላቆሙም። ዘሪሁንም ወደ ቤት እንዲመለሱ ቢነግራቸውም በፍጹም ወደ ቤት አልመለስም፣ ምን ይዤ ነው ወደ ቤት የምመለሰው? ሌባ እኮ ብላኛለች። 50,000 ብሩን ያቺ ልጅ አስፈራርቼ እንደተቀበልኳት አሳምናታለች። ስለዚህ አንድ እውነት ሳልይዝ ሀና ግንባር አልቆምም። እውነታውን ይዤ እኔ ንጹሕ መሆኔን ሳውቅ ያኔ ሀና ፊት መቆም እችላለሁ። እስከዛ ግን ከቤት ወጥቼ እኖራለሁ። በፍጹም እሷ ፊት አልቆምም እያሉ እልህ ይዟቸው ነበር። በቅርቡ እውነታው እንደሚወጣም መስፍንና አባባ ኖላዊ ተነጋግረዋል። በአሁኑ እውነታው ይወጣል። ግን ቀድሞ መታረቃቸው ደስ ይላል። ምክንያቱም ሀና የሆነ ነገር ሳትወስን መታረቃቸው ጥሩ ነው።
አሁንም ይቅርታ ተደራርገዋል። ግን ደግሞ መጨረሻው በጣም ያጓጓል። በሌላ በኩል ያው እንግዲህ ድራማው በዩቲዩብ እየተለቀቀ ስላልሆነ ብዙዎቻችን በትክክል መከታተል አልቻልንም። ስለዚህ ክፍል 86 ተለቋል። ግን ደግሞ ያን ያህል ትክክለኛውን ማየትም አልቻልንም። አፕሊኬሽኑ ቪዲዮውን እያቆራረጠ ነው የሚያመጣው። በዛ ላይ ክፍያ ይጠይቃል። ለአንዳንዶቹ በነፃ ያስገባል። ግን በትክክል ማየት በፍጹም አልተቻለም። ቪዲዮዎቹ በጣም የተቆራረጡ 3 ደቂቃ 2 ደቂቃ ናቸው እና ብዙ ተከታዮችን ያስቀየመ ጉዳይ ነው። እንግዲህ ቪዲዮውን በዩቲዩብ እንዲለቀቅ ብዙዎቻችሁ በ comment አርበኝነት አድርጋችኋል። እንግዲህ በቀጣይ ይለቀቃል ዩቲዩብ ላይ ብለን እናስባለን። እንዲለቁት ብዙ ጊዜ ተናግረናል። ካለቀቁትም እዚህ ላይ ይቋረጣል ማለት ነው ድራማው። በእርግጥ የሀናን እውነትና የሀናን መጨረሻ ማየት ሁላችንን የሚያጓጓ ነገር ቢሆንም ግን ደግሞ ማየት ካልቻልን አልቻልንም፣ ምንም ማድረግ አይቻልም። ግን የሀና እውነት ያው መረጃውን አንዳንዱን ያየነውን እናመጣላችኋለን። ከእናንተ የሚጠበቀው like፣ subscribe፣ share ማድረግ ብቻ ነው እና በቅርቡ የሀና እውነታ ይወጣል። አሁን ዲኤንኤ ምርመራው በክፍል 87 ላይ የሚመጣ ይመስለናል። ምክንያቱም ያኔ እውነታው ሁሉ ይገለጻል። የእርግብ መጨረሻ የሀና ጉዳይ አሁን እያለቀ ነው። የሀና እውነት አሁን ሊወጣ ጫፍ ደርሷል። ግን የእርግብን መጨረሻ ማየት የናፈቀውና እርግብና ወይዘሮ ባዩሽ ምን ይወጣቸዋል የሚለውን ነገር ማየት ያጓጓል። ምክንያቱም የሜላትና የእርግብ ልጅና እናትና ልጅ በጣም ደስ የሚል ነው። እርግብ ምን ያህል ለእናቷ ሀሳቢ መስላ እንደቀረበቻት፣ ወይዘሮ ሜላትም ለእርግብ በቃ ልጄን አገኘኋት ብላ ምን ያህል ደስተኛ እንደነበረች አይተናል። እና ደግሞ አሁን መጨረሻ ላይ ይሄ ነገር ሲፈጠር ሀና ልጅ ሆና ስትገኝ የሀና እውነታ ሲወጣ እርግብሳ ምን ትሆን ይሆን? በዛን ሰዓት ያለውን ነገር ማየት በጣም ያጓጓል። እኔ ከእርግብ ከሀና እውነታ ይልቅ የእርግብ መጨረሻ በጣም ያጓጓኛል። ምክንያቱም የመጥፎ ሰዎች መጨረሻ በጣም ከባድ ቢሆንም ግን ያው ቅጣታቸውን ማግኘት አለባቸው። በገፉት ልክ መገፋት አለባቸው። ስለዚህ እርግብ ሀና ላይ ያደረገችባት ግፍ፣ የሰራቻት ስራ እንደ ጓደኛ ቀርባ እንደ ጥሩ ሰው ሆና ሀናን በጣም ብዙ ነገር ነው ያደረገቻት። ምክንያቱም በእሷ ምክንያት ነው ቤት ዘግታ ስታለቅስ አባባ ኖላዊ ጋ ያጣላቻት፣ 50,000 ብር አስፈራርቶ የተቀበለኝ ብላ በቤተሰቦቿ ፊት ያዋረደቻት፣ ይሄ ሁሉ ያደረገቻት እርግብ ናት። እርግብ ይሄን ሁሉ ስታደርጋት ሀና ግን አሁንም ቢሆን እሷ ተደብድባ ወድቃ ራሷን ስታ ሰላም እንዴት ነው ያን ሁሉ የበደለችሽን ልጅ ልታክሚ ቁጭ ያልሽው ስትላት እንኳ ሀና የታመመን ሰው ማከም ስራዬ ነው፣ ይህን የምሰራው ስራዬ ነው ብላ እሷን ለማዳን በጣም ተሯሩጣና ተጣድፋ ነው ያደረገችው። እና በዚህ ልክ ነው እንግዲህ ቀጣዩን አብረን የምናየው ይሆናል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ ውድ ቤተሰቦቼ፣ መልካም ጊዜ ይሆንላችሁ። በቀጣይ ቪዲዮ በሌላ ነገር እንመጣለን። እስከዛው ቸር ሰንብቱ። Bye።